በ7 ሰዓት ሞተች ብለው ደወሉ።
በኢየሱስ በስመ አብ። ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምንሰነበታችሁ። የዚህ ቤት ጀግና ፕሮግራማችን ተጀምሯል። ዛሬ እንግዲህ በመስቀል ፍላወር አካባቢ እንገኛለን። በተለምዶ 41 ኮንዶሚኒየም ተብሎ በሚጠራው የመኖሪያ ቅጥር ግቢ ውስጥ ነው የሚገኘው። እንግዲህ የተገኘሁበትን ምክንያት እንደተለመደው ዛሬ የዚህ ቤት ጀግና ማን ነው ብዬ እንግዲህ ታሪካቸውን ወደ እናንተ የማደርስበት ፕሮግራም ነው። የማንን ነው ታሪክ ዛሬ የምንሰማው የሚለውን ደግሞ ወደ ውስጥ ገብተን ወደ እናንተ የማደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አብሬያችሁ ቆይታ የማደርገው እኔ ሰናይ ንጉሴ ነኝ። ተከተሉ። ሰላም ለዚህ ቤት ይሁን። ቃል እንዴት ነሽ? እንዴት አደርሽ?
ሰላም ነው።
ሰላም ነሽ?
እግዚአብሔር ይመስገን።
እንዴት ነሽ? በጠዋት መጥቻለሁ፣ ደርሻለሁ ሳትወጪ።
አዎ ደርሰሽልኛል።
ሰላም ነሽ? እንዴት ነሽ? እሺ እሺ። ቤት ስታምር።
አመሰግናለሁ።
ቆንጆ ቤት ነው ያለሽ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ደህና ነሽ?
ሰላም ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነሽ ቃል?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም።
እስቲ ለተመልካቾች በቅድሚያ ቃል ማናት የሚለውን በደንብ አስተዋውቂልኝ።
እሺ፣ ስሜ ቃል ኪዳን ነጋ እባላለሁ። የተወለድኩት ገጠር ጎንደር ገጠራማ ክልል ውስጥ ነው። ምንም ነገር የለም፣ ገጠር ነው በጣም። ከጎንደር 40 ኪሎ ሜትር ራቅ ያለ ነው።
በትራንስፖርት ነው የምትገቡት?
አይ።
በእግር?
በእግር ነው።
በጣም ገጠር ነው ስላልሽ ብዬ ነው።
አዎ በጣም ገጠር ነው። ምንም ነገር የለም። መኪናም የለም፣ መብራት ምናምን ምንም ነገር የለም። ምንም ነገር የለም። ወደ አዲስ አበባ የመጣሁት በ8 ዓመቴ ነው። እሱ ደግሞ የመጣሁት እናታችን በሕይወት አልነበረችም እና እሷ ስታርፍ ነው ወደ አዲስ አበባ ለመምጣት እንትን ያልኩት ያሰብኩት።
አባትሽ አልነበረ?
አለ። ቤት ውስጥ ስድስት ነን።
ስድስት ናችሁ? አንቺ ስንተኛ ልጅ ነሽ?
እኔ ስንተኛ ነኝ? አራተኛ ነኝ። ከእኔ በታች ሁለት አሉ።
ታዲያ ለምን አባትሽ ጋር ለመኖር አልፈለግሽም ነበር? አመቺ
ገጠር ያለ እናት ከባድ ነው።
እኔ ገና ታማ ወደ ሐኪም ቤት ስትወጣ ነው አያቶቼ ጋር የወጣው፣ አብሬ ነው የወጣሁት። የእንጀራ እናት ሰው ጋር ስለማይ ጓደኞቼ ምናምን የማውቃቸው ልጆች ምናምን እንጀራ እናት እንደምታሰቃያቸው ስለሚነግሩኝ ለመኖር አላሰብኩም። እኔ
ወዲያውኑ አባትሽ አገቡ?
ወዲያውኑ ያገባ፣ ብዙም አልቆየም።
እናትሽ እንዳረፉ
3 ወር 4 ወር እንደዛ ቢቆይ ነው። እኛ ያው ቤቱ ስድስት ነን ብዬሻለሁ። እኛ እንደምንበተን አውቀዋለሁ። ያው እናታችን ስትሞት እንደምንበተን ከእናቴ ሞት በላይ የኛ ማደግ ያሳስበኝ ነበረ። እኔ በቃ አዲስ አበባ ውሰጂኝ አልኳት። እኔ ለማዘር ለቅሶ የመጣች ነበረች።
ዘመድ።
ዘመዳ እሷ መታ ነበር። ካረፈች 2 ወር ምናምን በኋላ ነበር የመጣችው ለመድረስ ማለት ነው። እዛ ውሰጂኝ አልኳት። እኔ ምንም አታረጊም፣ 8 ዓመትሽ ነው፣ ምንም አሰሪ ምናምን አለች። እኔ ግን ስራ እችላለሁ፣ ምግብ ምናምን መስራት እችላለሁ።
እዛ ቤትም እያለሽ ትሰሪ
እሰራለሁ። እንዲያውም ከታላላቆቹ እኔ ነኝ የበርኩ የምሰራው። ሰርቼ መብላቸው እኔ ነኝ። ማዘር እንኳን የሆነ ቦታ ስትሄድ ምናምን እኔ ነኝ የምሰራላቸው። ሰው መስራት አይከብደኝም። የአዲስ አበባ ስራ ሊከብድ ይችላል፣ ግን በቃ ህፃን ማጫወትም ቢሆን እሄዳለሁ። አንቺ ራስሽ ሰርተሽ ምናምን አለች።
ታውቂ ነበር? ስለ አዲስ አበባ ትሰሚ ነበረ?
አላውቅም እንዴት እንደሆነ፣ እንደዚህ ሩቅም አይመስለኝም ነበረ። ማለት አዲስ አበባ ሲባል ቅርብ ነው የሚመስለኝ ነበረ።
ከተማ እንደሆነ ታውቂያለሽ?
ከተማ እንደሆነ አውቃለሁ። ከዛ እሺ አለች። Father ላናግረው አለች። እኔ father ስላገባ አናዶኝ ነበረ። አታናግሪ ምናምን አልኳት። ዝም ብለሽ ውሰጂኝ አልኳት።
ለምን ተናደድሽ? ማግባቱ?
አገባ ቶሎ።
ቶሎ ማግባቱ።
አዎ ቶሎ። አንደኛ እኛ እንዳልኩሽ ህጻናቶች ነን። በጣም ብዙም የእድሜ ልዩነት የለንም። ስድስት ነን ብዬሻለሁ። እኛም ማሳደግ ይችል ነበረ። እርስ በርሳችን ማደግ አንቺ አያቅተንም ነበር፣ መስራትም አያቅተንም ነበረ። ያው እሱ የራሱን ምርጫ ነው የመረጠው። እሱ እንዳገባ ሁላችንም ከቤት ወጣን።
ስድስታችሁ?
አንድ ትንሽ ልጅ ብቻ ነው የነበረችው። 3 አመቷ ነው እሷ። ያሷ መውጣት ስለማችል ሌላችን ሁላችንም ወጣን። ወንድሜ በረሃ ሄደ ምናምን፣ እህቴም ጎንደር ሰው ቤት ገባች። ሌሎቹ ማለት ነው ጎንደር ሰው ቤት ገቡ። የተወሰኑ በረሃ ሄዱ። በቃ ማንም የለም ቤት ውስጥ። ያቺ የ3 አመት ልጅ ብቻ ነው የቀረችው። እሷ መሄድ ስለማትችል ነው። ከዛ እኔ ወደ አዲስ አበባ መጣሁ። እሷ ጋር 2 ቀን ምናምን እንዳሳደረችኝ የሰው ቤት አስገባችኝ።
እዚህ ጋር ትምህርት አተማሪም ነበረ እዛ ገጠር እያለሽ?
አንደኛ ክፍል ነበርኩኝ።
አንደኛ ክፍል።
አዎ።
እሱን አቋርጠሽ ነው ወደ አዲስ አበባ የመጣሽው?
አዎ፣ አቋረጥኩኝና ሰርተፍኬት ይዣለሁ፣ የመሸኛ ማለት ነው። ለዚህ የመማር ፍላጎት ስላለኝ ያው ከተስተካከለልኝ እማራለሁ፣ ካልሆነ ይቀራል ብዬ ይዤዋለሁ ብቻ። ከዛ መጣሁ ወደ አዲስ አበባ። 2 ቀን እሷ ቤት እንዳረፍን ሰው ቤት አስገባችኝ። የእሷን ብዙም እንትን አይደለም፣ ኑሮ ብዙም ስላልሆነ እሷ ጋር ልታኖረኝ አትችልም። ሰው ቤት አስገባችኝ። ሰው ቤት ስታስገባኝ ምንድነው እኖራለሁ፣ እበላለሁ፣ በቃ እና እማራለሁ ነው እንትኑ። ያው የዛን ሰዓት ብዙም ብር እንትን አይባልም። ስለዚህ ክፍያ አይደለም።
በክፍያ አይደለም ሀሳብሽም አንቺ።
ከተማርኩ ከበላሁ ከጠጣሁ በቂ ነው።
በቂ ነው።
ያው የዕለትሽን ነው የምታስቢው፣ ከነበረሽ ኑሮ አንጻር የዕለትሽን ነው የምታስቢው።
መኖርሽን።
እሺ አለች፣ ተስማማው፣ ገባሁ። ያው እየቆየሁ ስመጣ የሰዎቹ ባህሪ እየተቀየረ መጣ። ጥሩ አይደለም ሊያስተምሩኝ ይቅርና ሌላ ሰው ናቸው።
እናስተምርሻለን ብለው
ነበረ። ያስተምሩኛል፣ እሰራላቸዋለሁ፣ በቃ ምግብ እበላለሁ። ያ ነው እንትናቸው።
ገንዘብ ግን አይከፍሉሽም።
ገንዘብ አይከፍሉኝም። እንኳን ሊያስተምሩኝ ይቅርና በቃ ጸባያቸው ምግብ እስከ መከልከል ድረስ መጣ። ምግብ አይሰጡኝም፣ ትምህርት ቤት ማቴሪያሎች አይሟሉልኝም። እኔ ማቋረጥኩት በቃ ማለት ምንም አልተመቸኝም።
አልተመቸሽም?
ሳትበይ መማር የለም። ሲቀጥል ደግሞ እዚህ ጋር ደብተርና ብዙ ነገሮች አሉ። እነሱ ነገሮች ሳይሟሉልሽ መማር አትችይም። ከዛ አቋረጥኩት። አንድ አመት 2 አመት ነው የሰራሁት እሷ ጋር። ያው እንደምንም ብዬ ጭቆና ነው በይው ከባድ ነበረ። 2 አመት ሰራሁኝና አጋጣሚ ልታይ መጣች ያመጣችኝ ሴትዮ ማለት ነው። ከዛ እንዳልተመቸኝ ነገርኳት። እሺ በቃ ሌላ ቦታ አስገባሻለሁ አለችኝና ወጣሁ ከዛ ቤት ወጣሁ። የተወሰነ ቀን እንደነበርኩሽ እረፍት አደረግኩ እሷ ጋር። አሁንም መልሳ አስገባች። ያው ተመሳሳይ አይነት ነገር ነው። ልታስተምረኝ፣ ልታበላኝና ልታኖረኝ እኔ ልሰራላቸው።
ሌላ ሰው ቤት?
ሌላ ሰው ቤት። አዎ። እዛ ገባሁ። የባሰ ነበር እዛ።
አንቺ ክፍያ አትጠይቂያቸውም ነው ወይንስ እነሱ ናቸው?
No ልጅ ነኛ።
ልጅ ስለሆንሽ።
8 ዓመቴ ክፍያ
አዎ፣ በእርግጥ።
ክፍያ እኔም አልጠይቅም። እኔ እንዳልኩሽ እኔ አልጠይቅም።
አንቺም አትጠይቂም፣ ሰዎቹም እንደዛ አይሉም።
እኔ ከኖርኩ በቂ ነው ለእኔ በዛ ሰዓት፣ ገባሽ? አንዴ እዚህ ጋር ኑሮ የጨለመበት ሰው መብቶ ከኖረ በቂ ነው። ለዛ እኔ ለክፍያ አላስብም። ሲጀመር ልጅ ነኝም፣ ለምን አደርገዋለሁ ቢከፍሉኝ ራሱ።
ትክክል።
ስለዚህ ገባሁ። ከእነሱ የበለጠ በጣም ከነበርኩበት የባሰ ነበር እዛ። በጣም መጥፎ ሰዎች ናቸው።
ከባድ ነበር።
አዎ በጣም።
ሁለት ልጆች አሏቸው። ከኔ ከፍ ከፍ ያሉ ልጆች ናቸው፣ ይማራሉ። አስመዘገበችኝ፣ ገና አልሄድኩም ትምህርት ቤት።
ለምን?
እንዴ አታደርጊ፣ ምን ያደርግልሻል መማር፣ የዛ ምንም ልታደርጊ እኮ እንትን አትችይም፣ ተምረሽም ምንም አታደርጊ ምናምን ትለኛለች።
እሷ ልጆች አሏት። ልጆቿ ትምህርት ቤት ይሄዳሉ።
ትምህርት ቤት ይሄዳሉ። ሳቃ ቆጥሬ እሸኛለሁ። ከዛ ከባድ ነው በቃ ህይወት ሁላ አስጠላኝ የዛን ሰዓት። ካልተማርኩ እዚህ ጋር እናት የለኝም፣ አባቴ እንዳለ አይቆጠርም። ያው በህይወት ቢኖርም ለእኛ ምንም ሊያደርግልን አይችልም። ገባሽ? ሰው ያሳስበኝ ጀመረ። ምንድን ነው የማደርገው ወደፊት ህይወቴ ምናምን እያልኩኝ፣ ከዛ የወደፊት ህይወቴን ታየውና ከዛ በጣም መጥፎ ሰዎች ናቸው የመጨረሻ። ባልየው እየሰከረ ይመጣል። በቃ የሚያደርጋቸው ነገሮች ደስ አይሉም። እሷን በነግራት አትሰማኝም።
ማለት ደስ አይሉም ማለት?
በቃ የሆነ ብቻ ነገሮቹ ደስ አይሉም፣ መግለጽ አልፈልግም። ብቻ ደስ አይልም።
ጾታዊ ትንኮሳ ያደርግብሽ ነበር።
እንደዛ ያደርጋል። እነግራታለሁ። እሷ ምንም እንትን አትለኝም። ማለት
አታምንሽም ነው?
የዋሸው አይነት ነገር ነው የምታደርገው እንጂ እኔ እውነት እየተናገርኩኝ ምናምን አይመስላትም። ከዛ በአጋጣሚ ለበዓል ወደ ክፍለ ሀገር ልጆቿን ይዛ ትሄዳለች።
እሷ።
እኔና ባልየው ነው እዛ ቤት ውስጥ ያለ። ምን እንደማልፈልግ ነግሬያታለሁ፣ ግን አልወስድሽም አለችኝ። የትም መሄድ ደግሞ አልችልም። ቦታ አላቅም፣ ሰው አላቅም። እና ያኔ 2 አመት ዘል የቆየሁት 10 አመት ከምናምን ነው እሷ ጋር ስሆን ማለት ነው። ባልየው እንዳልኩሽ የጾታዊ ትንኮሳ ያደርጋል። ነገሮቹ ጥሩ አይደሉም። የሱ የሚያደርጋቸው ነገሮች ሁሌ እየሰከረ ነው የሚገባው። በቃ ደስ አይሉም። ከዛ አንድ ቀን የጾታዊ ትንኮሳ አደረገብኝ። ያው አምልጬ ለመውጣት እንትን አልኩኝ፣ ቻልኩ። ሁለተኛው ቀን ግን እንትን አላልኩም፣ አልቻልኩም ነበር። ከዚህ ጋር ቆመ በቃ። ከዛ እሷም ከበዓል በኋላ መጣች ወደ አዲስ አበባ። እኔ ያው ተደፍሬያለሁ፣ ምንም ማድረግ አልችልም። ቤት ውስጥ ነኝ ያለሁት። እሱ ምንም እንትን አይለውም፣ ግድ አይሰጠውም። ስትመጣ ነገርኳት። ስነግራት የኔ ጥፋት እንዳለ ከኔ ጥፋቱ ከኔ እንደሆነ ነው እንትን ያለች።
ጭራሽ።
ለሰዎች እንዳልናገር ቤቱን ዘግታብኝ ሁላ ነበር የምትወጣው። ሰው እንዳያውቅ የእሷ እንትን የእሷ ገመና ሰው እንዲያውቀው አትፈልግም። ትዘጋብኛለች። የሆነ ሳለ ምግብ ከሰጠችኝ ሰጠችኝ፣ ካልሰጠችኝ ዝም ብዬ የምውልበት አለ፣ ጉዳቱ አለ፣ ህመም አለ። 10 አመት ከምናምን ነው። በጣም ህመም አለው። ምንም አይመስላትም። አንድ ወር ከምናምን እንደዛ ቆየሁኝ፣ እየዘጋችብኝ ምናምን ማለት ነው። ከቆየሁ በኋላ እሷ አጋጣሚ ሳትቆልፈው ወጣች። ወደ ገበያ ይሁን አላውቅም ብቻ ወጣች። የቆለፈችው መስሏት ነበር፣ ግን አልቆለፈችውም። እኔም ያንን አጋጣሚ ሳገኝ ጠፋሁ። ከዛ የጎዳና ህይወት ከዛ የተሻለ አይደለም። ገባሽ? እዚህ ጋር ጨለማ ከኖርኩኝ የጎዳናም ጨለማ ነው የሚሆነው። እንዲያውም ነጻነት ይኖረዋል ምናምን ብዬ አይምሮዬን አሳመንኩት። ወጣሁ በቃ ወጣሁና ልደታ ቤተክርስቲያን አካባቢ ነበር፣ እዛ ነበረ ከልጆች ጋር የሆንኩት። ከዛ በቃ መኖር ጀመርኩኝ የጎዳና ህይወትን። እንዲያውም ጥሩ ነው፣ ከነሱ ይሻላል። ቢያንስ ምንም ቢሆን ተመላሽ የሚሆን ምንም ቢሆን ትበያለሽ፣ ትኖሪያለሽ፣ ተነፍሻለሽ። የሚጨቃጭቅሽ የለም።
እዚህ ጋር የሚያስቸግርሽም ሰው የለም። እንዳልኩሽ ህመሙ በመሀል አለ፣ የሚያመኝ part አለ።
በጣም ከባዱ ደግሞ እሱ ነው።
2 ወር ምናምን ቆየሁኝ። ያቺ እሷም አልመጣችም። አጋጣሚ
ያመጣችሽ
አልመጣችኝም፣ አላወቀችም። 2 ወር ከምናምን ቆየሁኝ። ከዛ ከአዲስ አበባ ከጎንደር እህቴ ያለች ብዬሻለሁ፣ ሰው ቤት የምትሰራው ማለት ነው። መጣች፣ እሷ መጣችና ሰው ቤት እሷም ሰው ቤት ገባች። አላወቀችም፣ የእኔን ህይወት አላወቀችም። ከዛ በአጋጣሚ ያቺ ሴትዮ አገኘች፣ ያመጣችኝ ማለት ነው።
ጎዳና ላይ እያለሽ?
አዎ፣ አገኘችኝና እህቴም እንደመጣች ስለምታውቅ ወሰደችኝ ወደ እህቴ የምሰራበት ቦታ። እሷ የምሰራበት ቦታ ጥሩ ሰው ነች። እሷ ጋር የተወሰነ አረፍኩኝ ምናምን። ከዛ የምሰራባት ጓደኛዋ ጋር አስገባሻለሁ እሷ ጋር አለች፣ ሰው ቤት ማለት ነው ድጋሚ። እዛ እኔም እሺ ብዬ ገባሁኝ። እዛ እሷ ብዙ ረጅም ጊዜ ነው የቆየሁት እዛ ጋር። በጣም ጥሩ ሰው ናት። መጥፎ ነገሮች እንደረሳ ሁላ ያደረገችኝ እሷ።
የደረሰብሽን ነገር አውራሻት?
አይ፣ ይሄንን አልነገርኳትም፣ ያው ስለምፈራ አልነገርኳትም። ግን ያው የሆነ ነገር እንደሆንኩኝ ምናምን አይምሮዬ ልክ እንዳልሆነ ብቻ ነው የነገርኳት። ያው በብዙ ነገር ታግዘኛለች እሷ። 8 ዓመት ወይ 9 ዓመት ይሆናል ከእሷ ጋር የተቀመጥኩት። ያው ሁሉ የሚያስፈልገኝን ነገር አድርጋ አስተምራኝ ምን ብላኝ በቃ ሁሉ ነገር አድርጋ ነው የምትነች። እነዛም መጥፎ ሰዎች እንደረሳቸው ነው ያደረገችኝ። ያው መርሳት ባይቻልም ግን አይምሮዬ ላይ እንዳስባቸው አላደረገችኝም። ያው ለበጎ ነው ማለት ጀመርኩኝ። ከዛ እሷ ያ መጥፎ ነገር ባይፈጠር ኖሮ እሷንም ላላገኛት ይችል ነበር። ምናልባት ህይወቴ ጨለማ ሊሆን ይችል ነበር። እሷ ጋር እየተማርኩ ነበር። 20 ዓመት ሲሞላኝ መውጣት ፈለኩኝ። ከዛ ያ የግል ህይወት መኖርም ፈለኩኝ። እወጣለሁ ስላት ያው እሷ ጋር ያው አስተማረችኝ። ደሞዝ ምናምን ብዙም አይደለም ትሰጠኛለች፣ የሚያስፈልገኝን ነገር ታደርግልኛለች። ለወጣ ነው ስላት ምን ልታደርጊ ነው አለችኝ። አይ በቃ ተከራይቼ ልሰራ ፈልጌ ነው ምናምን አልኳት። ሞክሪ እሺ አለችኝ። እሺ አልኩ፣ ወጣሁ። ወጥቼ ምንም ማድረግ አልቻልኩም። ተመልሼ ሰው ቤት ገባሁ።
ውጭን አታውቂውም አይደለ?
ሳልነግራት ማለት አላውቀውም፣ ብዙም አላውቀውም። የሰው ባህሪ ያለ ምናምን የውጩን ነገሮች በአጠቃላይ አላውቃቸውም። ሰው ጨላለመብኝ። ምን እንደማደርግ ራሱ ግራ ገባኝ።
ገንዘብ ይዘሽ ነበር ስትወጪ?
አይ አልያዝኩም። እኔ እንጃ እንዴት እንዳሰብኩት ራሱ አላውቅም። ስንት ብር ነው የነበረኝ? የተወሰነ ሳንቲም ነበረኝ፣ ሳንቲም በሚባል ደረጃ እንጂ ያን ያህል ብር አልነበረኝም። ሰው ተመልሼ ሰው ቤት ገባሁ። አልነገርኳትም እንደገባሁ።
ለምን ወደ እሷ ተመለሰሽ አልሄድሽም?
እሺ የሚያዘኝ ለምን ምናምን አይ ሞራሌን ምንም አትለኝም።
ፈራሽ?
በእርግጥ ደስ ነው የሚላት እንጂ ምንም አትለኝም። ግን shame ያዘኝ። ተመልሼ አልሄድም መጋፈጥ አለብኝ ምናምን አልኩና ገባሁት። መስቀል ፍላወር እንትኑ ጋር ነበር፣ ይሄ ያሬድ ቤተክርስቲያን አካባቢ ነበር የገባሁት። ገባሁ እዛ እንደ አመት ሰራሁ እዛ ቤት። በጣም ስራ ይበዛል። ጥሩ ሰዎች ናቸው ሰዎቹ፣ ግን በቃ ሌሊት እስከ 10 ሰዓት ነው የምሰራው። ብታይ በጣም ብዙ ቤተሰብ አለ። አያልቅም ስራው። ብሰራው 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 ምንም አያልቅም።
የቤተሰብ ቤት ነው።
በጣም የቤተሰብ ቤት ነው። እነሱም ደስ ይላሉ። ያው ቤተሰብ ነው፣ አብረን እንበላለን፣ አብረን እንጠጣለን። ያው ስራው ለእኔ ቢሆንም እሰራለሁ በጣም ብለው አያልቅም። በቃ የዛን ሰዓት በጣም በቃ ከፋኝ የምር። ማለት ተመሳሳይ ህይወት ለምንድን ነው እኔን የሚያጋጥመኝ? ሰርቼ ወይ አላለፍልኝ ወይ እሷ ጋር አልሆንኩኝ ምናምን ብዬ በቃ ክረምት አካባቢ ነበረ። ሁሌ ያለቅሳለሁ ዝናብ ዝናብ ሲመጣ እነሱ እንዳያዩኝ ማለት ነው። ዝናብ ከሆነ ያው ዝናብ መመታት ነው የምፈልግ ፈልጌ ነው እላቸዋለሁ።
እንባሽን እንዳያዩት ነው።
አዎ፣ ማለት አይ እንዳለት ሰው ሳለቅስ እንዲያየኝ አልፈልግም። እና ሁሌ ዝናብ ሲመጣ እየተመታሁ አለቅሳለሁ። ለምንድን ነው የምትመጪው ሲሉኝ አይ ስለምወድ ነው እላቸዋለሁ። እንዲያይብኝ አልፈልግም። ከዛ በቃ የመጨረሻ ጊዜ ሁሉ ነገር አስጠላኝ። ስራ እዚህ ጋ ይበዛብኛል። ሰርቼም ብዙ ብር አይደለም ማገኘው። በቃ አሳሰበኝ። ተመልሼ እሷ ጋርም አልሄድም ምናምን ብዬ በቃ ስለዚህ ላይ ለምን ራሴን አላጠፋም ምናምን ብዬ ራሴን ለማጥፋት ሞከርኩ። ጭራሽ አይምሮዬ እንትን ማለት ጀመረ። ያሳለፍኩት ነገር ወደ ኋላ መመለስ ጀመርኩኝ።
ወደኋላ ተመልሰሽ ነገሮችን ማሰብ።
እዚህ ጋር እነሱ ያው እንትን አይሉኝም እንዳልኩሽ ጥሩ ሰዎች ቢሆኑም ያው የኔን ችግር አልነግራቸውም። የራሴ ችግር አለ። ስራ ብቻዬን በምሰራበት ሰዓት ተመልሼ ወደኋላ መመለስ ጀመርኩኝ። አይምሮዬ ጋር መመለስ ጀመረ። በቃ ማሰብ ጀመርኩ። ያን ሳስብ ደግሞ ሰላም አይሰማኝም። ራሴን ለመጉዳት ነው እንትን የምለው። በቃ ራሴን ጣልኩ በአጠቃላይ። እዛ ራሴን ለምን አላጠፋም እሱ ይሻለኛል ምናምን ብዬ ለእነሱ ያው እዛ ቤት ሆኜ የሆነ ነገር ባደርግ እነሱ ነው የሚጠየቁት። ለእነሱ ደብዳቤ ጻፍኩኝና ገብቼ ራሴን ለማጥፋት ሞከርኩ። ከዚህ ጋር ደም ስሬን ቆረጥኩት።
በእውነት?
እውነት። እዛ እሱም አሁንም ነፍስ ያለ ለምንድን ነው ነፍስ ያለው ምናምን ብዬ ገመድ አንገቴ ላይ ያደረግኩኝ።
ይሄ እምቢ ሲልሽ ነው?
ይሄን ቆርጬዋለሁ። ቆርጬው ይደማል፣ ግን አሁንም ነፍስ ያለ እያወራ እንትን እየተነፈስኩ ነው።
ለምንድን ነው የማይጠፉ ነው ምናምን ብዬ አንገቴ ላይ ገመድ አደረኩኝና በቃ አይታየኝም። አይኔ እንትን ብሏል፣ ጨልሞብኛል። አሁን እንትን እየደከምኩ መጣሁ ማለት ነው። እዛ ሰዓት ምን እንደታየኝ አላውቅም። የማርያም ስዕል አለች፣ ክፍሌ ውስጥ ስዕል አለ። እነሱን እያየሁኝ እንትን ማለት ጀመርኩኝ፣ የሆነ ለመመለስ መሞከር ጀመርኩኝ። እዚህ ጋር የዚህ ምድር ላይ ብሰቃይ ቢያንስ የሚያርፍ ነገር ይኖረዋል። የሆነ ሰዓት ላይ ሊያልቅ ይችላል ያ ስቃይ። ወደ ሰማይ ከሄድኩኝ በኋላ ግን የዘላለም ስቃይ ነው የማገኘው። ነፍሴ እኔ አይደለችም። ያንን አይምሮ ላይ መጣ። እንዴት እንደፈታሁት አላውቅም። ያንን ገመድ ፈታሁት ምናምን፣ ፊቴን ታጠብኩኝ፣ አዞረኝ ምናምን። እነሱም እንትን ብለው ነበር፣ አውቀው ነበር እና መሰለኝ ወተት ምናምን አመጡልኝ።
Okay። ቤት ውስጥ ሰው ነበረ?
ልጆቹ ነበሩ። ልጆቹ ነበሩ።
ክፍልሽ ገብተሽ ነው አንቺ ራስሽ ለማጥፋት ሞክረሽ ነበር?
እዛ ወተት አመጡልኝ ምናምን፣ ትንሽ ራሴ ተረጋጋው። ከዛ የዛሬ 3 ዓመት ነበር፣ የቅርብ ጊዜ ነው። የአሁኗ ጾም ነበረች፣ የፍልሰታ ጾም ማለት ነው። ይህ ነገር ካለፈ እመጣለሁ፣ እንጦጦ ኪዳነ ምሕረት ማለት ነው። እመጣለሁ፣ እዛ ጥላዬን ይዤ እመጣለሁ አልኳት። አለፈ፣ እግዚአብሔር ይመስገን። እኔም ከዛ ቤት ወጣሁ።
ያኔ ሰውየው ጾታዊ ትንኮሳ ባደረገብሽ ወቅት ሕክምና አላደረግሽም። ቀጥታ ነው እንግዲህ ሴትዮዋም እንደነገርሻት ልታምንሽ አልፈለገችም እና ወደ ሕክምና ቦታ አልወሰደችሽም። በዛን ጊዜ የተፈጠረ ወይ የማርገዝ ችግር አልተፈጠረብሽም ነበር ወይ?
ልጅም ስለነበርኩ ይሆናል አላውቅም።
አልተፈጠረም።
ምንም አልተፈጠረም።
Okay። አይ እሱ ትንሽ ያው እንደዚህ አይነት ነገሮች ስለሚፈጠሩ ብዬ ወደ ሕክምና ቦታ የሄድሽበት አጋጣሚ ስላልነበረ እሱን ግልጽ ለማድረግ ብዬ ነው። እሺ፣ ከዛ ቤት ወጣሽና
ከዛ ቤት ወጣሁ። 8,000 ብር ነበረችኝ።
8,000 ብር ይዘሽ ነበር?
አዎ፣ 8,000 ብር ነበረችኝ። ያው ይኖረኝ ነበር ብር። በእርግጥ sister አለች ብዬሻለሁ። 3 ዓመት የነበረችው እዛ father ጋር ማለት ነው።
ትንሿ ማለት ነው።
አዎ፣ ለእሷ ለትምህርት ቤት ምናምን ልክላታለሁ። እዛ 8,000 ብር ተረፈችኝ። ያንን 8,000 ብር ያዝኩኝና ታላቅ እህት አለችኝ፣ ቃሊቲ ማለት ነው።
እዚሁ አዲስ አበባ የምትኖር?
አዲስ አበባ ቃሊቲ። አላውቃትም። አንዳንዴ ነው የምናወራው በስልክ፣ አንዳንዴ ተገናኝተን እናውቃለን፣ ግን detail አላውቃትም። ስለ ባህሪዋ ስለ ምናምንም ነገር።
አብራችሁ አላደጋችሁ?
እኔ በ8 ዓመት የመጣሁት።
እሷ ከአንቺ በኋላ?
አላደግንም። ረጅም ጊዜ ጭራሽ ወደ 10 ዓመት ምናምን አልተገናኘንም። ከዛ እሷ ከሄድኩኝ ደወልኩላት፣ ልመጣ ነው ምናምን አልኳት። እሺ አለችኝ። ሄድኩ። ያው ስሄድ መጀመሪያ ጥሩ ነበረች። ከዛ እየተቀየረች መጣች፣ ማለት እየደበራት መጣ አብሬያት መኖሬ ምናምን።
ብቻዋን ነው የምትኖረው?
ብቻዋን ነው የምትኖረው። ደስ እያላት አልነበረም። እኔም ቶሎ እንትን እሷን እንዳይደብራት ብዬ 2 ቀንም አልቆየሁም፣ ስራ ጀመርኩ። Pool ቤት አግኝቼ pool ማጫወት እንዴት እንደሆነም አላውቅም። እኔ የሰው ቤት ስራ እንጂ የዛን የውጩን ዓለም አላውቀውም። ጀመርኩ፣ ያሳዩኝ ምናምን ጀመርኩኝ። እዛ እሷ sister በቃ በጣም እየከፋች መጣች ባህሪዋ ምናምን፣ ምሳቃ ራሱ አልቋጠርም ለእሷ ብዬ ማለት ነው። ስገባ የሆነ ነገር እየገዛው ነው የምሄደው እሷ እንዳይደብራት እያልኩ፣ እኔ ግን አልበላም። ቀንም ሙሉ ውላለሁ እዛ ፖሊስ አጫወት ማለት ነው።
ሳትበይ አንቺ?
አዎ፣ ሳልበላ እራት ብቻ ነው የምበላው። ሲጀመር አይርበኝም። እዛ እራት ብቻ ነው የምበላው። እራትም ልበላ ስሄድ የሆነ ነገር ትለኛለች። የማልበላበትም ቀን አለ። እዛ የሆነ ቀን እንደዚሁ በጣም እርቦኝ ነበር። የዛን ቀን ደግሞ እንዴት ነው አላውቅም። ልክ ልበላ ስል በጣም ተናገረችኝ። አንቺ ጓደኞችሽ እኮ የተሻለ ቦታ ደርሰው ምናምን አንቺ እዚህ ጋር ምናምን ስትለኝ በጣም ተሰማኝ።
ያሳለፍሽውን ነገር አልነገርሻት?
አልነገርኳትም። እንደዛ ስትለኝ በጣም ተሰማኝ። እንጀራው ላይ ነው እንባዬ ጠብ ያለበት። ተመልሼ አልመጣም አንቺ ቤት አልኩኝና በዛ ምሽት ወጣ። ቤተ እግዚአብሔር ነው፣ አንቺ ይህንን ቤት ስለያዝሽ እንደዛ ማለት የለብሽም ብያት ብቻ ነው የወጣሁት። የት ነሽ ምናምን ብላ እንትን አለች፣ ተቆጣችኝ። አይ አልመለስም፣ እስከ ዛሬ አልሄድኩም እዛ ቤት፣ እውነት አልመጣም፣ እዚህ ቤት አልመጣም ደግሜ አልኩና ወጣሁ።
እሷም ልታገኝሽ አልፈለገች?
አይ ትመጣለች። ወጣሁ። አንድ ጓደኛ ነበረችኝ ቡልቡላ የምትኖር፣ ለእሷ ደወልኩላት። ወደ አንቺ እየመጣሁ ነው አልኳት። ዛሬ ብቻ ነው የማድረው፣ ነገ እፈላልጋለሁ ቤት ምናምን አልኳት። ኧረ ችግር የለውም እኔ ጋር መኖር ትችያለሽ ነው። ኧረ እህቴ ጋር አልተሳካልኝ እኔ አንቺ ጋርማ አይሆንም አልኩኝና ሄድኩኝ። አደርኩ አንድ ቀን፣ 21 ቀን ነበረች። ወሩን አላስታውሰውም። የዛን ቀን ስራም ቤትም ነው የምፈልገው ያለችኝ 4000 ብር ብቻ ነች። ወጣው ስራም ቤትም አገኘሁ የዛን ቀን ፈልጌ ማለት ነው በደላላ። ቤት ያው ሰፈር ለሰፈር እያንኳኳ፣ ሲጀመር ትንሽ ቤት በደላላ አይገኝም። So በየቤቱ እያንኳኳ፣ የቀበሌ ቤት ነው እንዳለ ያለው ቡልቡላ ካወቅሽው፣ እያንኳኳ ቤት ፈለግኩ። ኧረ እኔ የማርያም ድግስ አለ ነይብኝ። ኧረ እኔ ምግቡ ይቅርብኝ እርቦኛል እኮ፣ ኧረ ምግቡ ይቅርብኝ ቤት ነው የፈለግኩት አለች። ትንሽዬ የዚህ ጋር ጽዋ አድርገንባት ነው፣ ይህችን ትከራያታለሽ አለች።
እዛው ግቢ?
እዛው ግቢ። በጣም ትንሽዬ ቤት ናት፣ ግን ትበቃኛለች። ግድግዳው ራሱ እኔን ያስገባኛል ትነጠቀው። ያንን አላስተዋልኩትም ሲጀመር ማግኘቴን ነው። ስንት ነች አልኳት። 1300 አለችኝ። አትቀንሽልኝ አልኳት። ርካሽ ብር እኮ ናት፣ ግን ካለኝ ነገር አንጻር ነው። እሺ 1200 አደርግልሻለሁ አለች። ግን በወሩ ትጨምሪያለሽ አለች። እሺ ችግር የለውም የወሩ እንግዲህ ወይ ስራ ልሰራ እችላለሁ ወይ የሆነ ነገር ይኖረኛል አልኩኝና እሺ ብዬ ገባሁ። ከጓደኛዬ ብርድ ልብስ ወሰድኩ፣ ፍራሽ ከሌላ ሰው ተበደርኩ፣ አንድ ልብስ ገዛሁ። ከዛ ያው ዘይት ምናምን ነገር አለች። 1300 ብር ስከፍላት በጣም ትንሽ ብር ነው የምትቀረኝ። ስራ ጀመርኩ። ስራ የጀመርኩት እንትና ዲያዋ ሼፍነት ነው። አላቅም ሼፍ መሆን።
እንዴት ታዲያ ጀመርሽ?
በቃ በድፍረት ደፍሬ ሰው ቤት ነው እንጂ የምሰራው እኔ ስለ ውጩ ካፌ እንዴት እንደሚሰራ ምን አይነት ምግብ እንደሚወጣ ምናምን አላውቀውም።
ግን ሰው ቤት እያለሽ ያው ምግብ ታበስይ ነበር።
ምግቦችን በደንብ አውቃለሁ፣ አበስላለሁ። ደግሞ በጣም ስለምወድ በደንብ ነው የምሰራው። ገባው ትችያለሽ ሲለኝ አዎ አልኩት፣ ሰውዬው ማለት ነው። እሺ እችላለሁ አልኩት። እሺ አለ። ገባው አንዴ አየሁኝ ስሰራ፣ ዋናው ሼፍ ስትሰራ አየሁኝ። አንዴ ነው ያየሁት። ከዛ ራሴ ሰራሁት።
ቶሎ ነገር ትይዣለሽ ማለት ነው።
አዎ በደንብ ነው የሚይዘው። ያው ከችግር አንፃር እኮ ትይዣለሽ።
ጎበዝ።
ከዛ ያስኩኝ ሰራው። እሱም አየኝ፣ አይ በቃ አሪፍ ነው ብሎ ቀጠለ። አንድ ወር ነው የሰራሁት ግን አንድ ወር ነው 2 ወር አካባቢ አላስታውስም፣ ብቻ እንደዛ ሰራሁኝ። ደሞዙም ብዙም አይደለም፣ 2500 ብር ነው። የታክሲ አለ አይበቃኝ አለ። ስራም ደግሞ ድንች መላጥ ምናምን በጣም ይበዛል። 60 ኪሎ ምናምን ነው የምንልጠው። ከዛ አይ በቃ ሌላ ስራ ልፈልግ መሰለኝ ምናምን። አሁን የውጩንም እያወቅኩ መጣሁ፣ ሰዎችም እያወቅኩ መጣሁ። ከዛ ሌላ ደላላ መስቀል ፍላወር ሰው ሰጠኝና ቁጥር ደወልኩኝ ለእሱ፣ ስራ ፈልግልኝ ስለው ምን አይነት ስራ፣ ብር ያስገኘኝ ብቻ ምንም አይነት ስራ ይሁን እገባለሁ አልኩት። እሺ waiter አለ፣ ግን waiter ኡ ምንድነው ውጭ ላይ ነው service ነው የምትሰጪው፣ ሩጫ አለው፣ ፎቅ መውጣት አለው ምናምን በቃ ብዙ ነገሮችን ነገረኝ፣ አውቀሽ እንድትገቢ ብሎ ማለት ነው። ችግር የለውም እሺ አልኩት። ገባሁ። ከዛ 1500 ብር ጭራሽ ቀነሰ ደግሞ። ያው tip ታገኛለሽ ነው የሚባለው waiter ስትሆኝ። ሰርቼው አላውቅም፣ አላውቀውም። አንድ ያሳዩኝ ቦታ ቦታ የሚወሰድባቸውን ቦታዎች ከዛ ለመድኩት። ፕላን ያደረግኩት 30 ብር tip ባገኝ 10 ብር እንጀራ ብገዛ ሌላውን የ10 ትራንስፖርት ባደርግ ሌላውን መንገድ በእግሬ እሄዳለሁ ከቡልቡላ መስቀል ፍላወር ማለት ነው ብዬ ነበር ያሰብኩት። እንደገባሁ 50 ብር አገኘው tip፣ የቀን ሙሉ አጠራቀሚ ማለት ፕላኔ 30 ብር ነው። በጣም ነው ደስ ያለኝ የዛን ቀን እያልኩ እያለ እያለ አሪፍ ሆነ። 100 ብሩም 200 ብሩም 300 ብሩም ማግኘት ጀመርኩኝ። ከዛ ያው የቤቴን ነገሮች ማሟላት ጀመርኩ፣ የሚያስፈልጉኝ ነገሮች።
ከዛ ኦሮሚያ ባንኮች ደግሞ እንትን ሰጡኝ። እቺ ቦክሰር አለቻ ማስቀመጫ።
ገንዘብ ማስቀመጫ።
ከዛ እዛች ጋር የምትተርፈኝ ማስቀመጥ ጀመርኩ። ከዛ ወደ 6 ወር ምናምን ሰራው እዛ ቤት ማለት ነው። ሰርቼ ሳያት ከፍቼ 10,000 ብር ሞልታለች ያቺ ሳጥኗ ጋር ማለት ነው። አይ በቃ በዚችማ ቡና መጀመር አለብኝ አልኩኝ። ቡና መጀመር አለብኝ አልኩና ሰዎች አናገርኩ ምናምን ቦታው ሻለችኝ። በመሀል አመመኝና ያንን ብር አነሳሁት ተውኩት ማለት ነው። አሁን ቡና ኦፕራሲዮን ሆኜ ነበረ እና እሱን አመመኝ።
ምንሽ ነው ምንሽ?
እዛ ሰዎች በምሰራበት ሰዓት እንዴት ምን እንደሆነ ምን እንደታመምኩ አላስታውሰውም። ግን ታምሜ የኦፕራሲዮን ተደርጊያለሁ። እዛ 9 ዓመት ምናምን የሰራሁበት ጋር ማለት ነው።
ጥሩዋ ሴትዮ ቤት ማለት ነው።
እሷ ጋር እና እሱ ምን እንደሆነ አላውቅም። በአንድ side እንትን ማለት መቁሰል አይነት ነገር መጣ። ከዛ እሱን ያው መታከም አለብኝ። ያንን ብር አነሳሁት ማለት ነው። 5,000 ብር ነው ያነሳሁት። 5,000 ብር ቀረኝ ማለት ነው። በቃ እንግዲህ እግዚአብሔር በፈቀደ ጊዜ እሰራለሁ፣ ስላልፈቀደልኝ ነው ብዬ መስራቴን ቀጠልኩ እዛ ቤት። ከዛ already ለሰዎች ለ customer ኦች ምናምን ነገር የነበረ እዛ ቤት በጣም ነበር የምሰራው እንደ ራሴ ስራ ማለት ነው። ያ ያሉ እቺ ልጅ የራሷን ብትሰራማ ምናምን ይላል ሁሉም customer ኦች ጠየቁኝ። ለምንድን ነው ያቋረጥሽው ሀሳብሽን ለምን ተውሽው ምናምን ሲሉኝ ነገርኳቸው። አይ እኛም ቢሆን የሆነ ነገር እናደርግልሻለን እንጂ መጀመር አለብሽ ምናምን አለኝ። አሁን ማጠረቃቀሚ ሞልታለኛለች ያቺ ብር። ከዛ ደግሜ ያቺን ሴትዮ አናገርኳት። ያው እንግዲህ እምቢ ካለችኝም ምንም ማድረግ አይቻልም ብዬ ስጠይቃት ኧረ ጀምሪ ችግር የለውም አለች። ኦሮሚያ ፎቅ ስር አለች ትንሽዬ፣ በጣም ትንሽዬ ቤት ነች። እሺ አልኩኝ። አናገርኳት። የሁለት ወር መክፈል አለብሽ አለች። 3 3,000 6,000 ብር ነው የሚሆነው። ከፈልኩኝ። የምተርፈኝ 4,000 ብር ነች። ሲኒ ምናምን የሚያስፈልገኝ ነገር ገዛሁባት። ባትሞላልኝም አንድ 12 ሲኒ ማለት አንድ ደርዘን፣ አንድ ማንኪያ፣ ማንቆርቆሪያ፣ በቃ አንዳንድ ነገር ነው የገዛሁት። ይቺን ነው የምታክለው 12 ሲኒ ራሱ አትይዝም ረከቦቷ ቤት ነበረች።
ለጊዜው የሚያስፈልግሽን።
አጋጣሚ እሷን ይዤ ሄድኩ። ጀመርኩ። የመጀመሪያ ቀን በቃ ፈራሁ። ስራ ይኖር ይሆን አይኖር ይሆን ምናምን ብዬ ፈራሁ። ግን እግዚአብሔር ይመስገን እንዳለ ሰው እዛ ጋር ስሰራ ስለሚያውቀኝ በቃ አንዱ አምስት ቡና ይጠጣል፣ የማይጠጣው ራሱ ይጠጣል። ዘመን ባንኮች እንትን ወደ 30 ቡና ነው የሚጠጡልኝ። በቃ አሪፍ ሆነ ማለት ነው የዛን ቀን። ነጋታውም እንደዛ በቃ ሁሉም ሰው እየመጣ ይጠጣል ጀመር። ከዛ ብስኩትና ድፎ ዳቦ መጀመር አለብኝ ቡና ብቻ ከሚሆን አልኩኝና መስራት ጀመርኩ። ቤት በሌሊት ተነስቼ ብስኩት እጠብሳለሁ፣ ድፎ ዳቦ ጋግራለሁ። እዛ ያው እዛች ቤት ነው 200 ብር ነው የጨመርኩት። 1400 ብር አደረገችብኝ መስራት ስጀምር ማለት ነው።
የቤት ኪራዩ።
ያ እሺ አልኩኝና ብስኩት፣ ድፎ ዳቦ፣ አምባሻ መስራት ጀመርኩኝ። በቃ ሰው በጣም ይጠቀመዋል እሱን ነገር፣ በጣም በወረፋ ነው የሚጠጣው ከሻይ ጋር እሱን ማለት ነው። ከዛ አጠገቤ ካፌ ነበረች። አጠገቤ ካፌዋ ደበራት። እኔ እንትን ስል የእሷ ስራም እየቀነሰ መጣ። ከዛ ሄደችና ለማናጀሯ ነገረቻት። ወይ ይህች ልጅ ትውጣ ወይ እኔ ልውጣ አለች። ያው ሰው ብዙ ብር ስለምትከፍል ተሰሚነት ያለው የእሷ እንትን ነው፣ ገብቶሻል። ከዛ ጠራችኝ ማናጀሯ ጠራችኝና ወይ ውጪ ወይ ሶስተኛ ፎቅ ላይ ወጥተሽ ስሪ አለችኝ። ሶስተኛ ፎቅ ላይ ሊፍት የለውም፣ ማንም መጥቶ አይጠቀምልኝም።
ከባድ ነው።
በጣም ነበር ያዘንኩት። አለቀስኩ ምናምን ምናምን። ይዛ ተስፋማ እንዳትቆርጪ እኛ መተን እንጠጣልሽ ለምን አለኝ customer ኦች። እሺ አልኩ ወጣሁ። እዛ ሶስተኛ ፎቅ ላይ በጣም ሰፊ ነው።
ሶስተኛ ፎቅ ላይ።
ከዛ የተሻለ ቦታ ነው በእርግጥ እኮ ግን ደረጃ ወጥቶም ሰው አይጠጣልኝም። የባሰ አሪፍ ሆነ እንጂ
እሰይ፣ ደስ ሲል።
እንዳለ ኮሊደሩ ይሞላል። ብስኩቲ ማጣደፍ ጀመርኩ። ሰው ቀጠርኩ። ከዛ ሰው ቀጠሬ በቃ ለሁለት መስራት ጀመር። አሪፍ ሆነ። አሁንም ይቺ ማናጀር ነው ያለችኝ፣ ያው ነገር ልትለኝ ነው እያልኩኝ ሄድኩ። ወይ ልቀቂ ወይ terrace ላይ ውጪ አለችኝ።
ለምን?
ቢሮዎች እንትን እየሸተታቸው ነው፣ ከሰል ጭስ ምናምን እየሸተታቸው ነው አለችኝ። ግን አይሸታቸውም፣ የእኔ ተጠቃሚዎች ናቸው። ከዛ እንትን አልኩኝ። አይ አላዘንኩም፣ የዛ ሰዓት አላዝንም አልኩኝ። ምንም ችግር የለውም እወጣለሁ terrace ላይ።
ስንተኛ ላይ ነው terrace?
አምስተኛ። ምንም ሊፍት የለውም። በጣም ደረጃው ራሱ የሆነ ለየት ያለ ደረጃ ነው እነሱ ጋር ያለው። እሺ አልኩኝ ወጣሁ። እኔ እስከ ሶስተኛ ድረስ አመጣላታለሁ ለልጅቷ፣ እሷ ደግሞ ከሶስተኛ በኋላ ትወስዳለች። በመሀል ቦታ መፈለግ ጀመርኩ። ቦታ ስፈልግ waiter ከምሰራበት አጠገብ ትንሽዬ ባልትና ቤት አለች። ባልትና ቤቷ ትሸጭልኛለሽ፣ የቀበሌ ኪራይ 4,000 ብር ትከፍያለሽ፣ መግባት ትችያለሽ አለች። አመነታው ግን ሰው አይደለም አመነታው የሰው ሀቅ ምናምን የሰው ነገር በኋላ በቃ አልኩኝና በቃ ግን እሺ አልኩኝ። እሺ አልኳት። የራሷን እየጻፍኩ እሸጥላታለሁ ባልትናውን፣ የኔም ቡናዬን፣ ብስኩቴን፣ ድፎ ዳቦዬን እሰራለሁ። ሽሮ ለመጀመር አሰብኩኝ።
እዛች ቦታ ላይ?
እዛች ቦታ ላይ በመጥበሻ ማለት ነው። እዛ በመጥበሻ ሽሮ ጀመርኩ። አሪፍ ሆነ። ኑ እያልኩኝ ሰዎችን አቆርሳለሁ እንዲለምዱ ማለት ነው።
አንዴ ከቀመሱት ይበላሉ። Fresh ነው የሚሰራው እያልኩ የሚሄደውን የቀበሌ የሚሰሩትን ሰዎች ምናምን ማጉረስ ጀመርኩ። ሶስተኛ ቀን አልፈጀበኝም ራሱ የቃል ሽሮ ጀምራለች እያለ በቃ እንዳለ መስማት ጀመረ። ሁሉም ሰው መጣ። ሽሮ ብቻ ነበር የምሰራው። በወረፋ ነው የሚበላት ሽሮውን ማለት ነው። ተመስገን አሁን በቃ እህቴ ማምጣት አለብኝ አልኩኝ።
ከገጠር?
አዎ፣ ለምን ያው ህይወት ሲስተካከልኝ እንደማመጣት አውቃለሁ። እሷን ደውዬ አላወራትም። ያው ብዙ ነገር አለ፣ ይሄን አጣው ይሄን አጣው ሆንኩኝ እራበኝ ምናምን ስለምትለኝ እኔም እዚህ ጋር የተራብኩ ነው ህይወትን የማሳልፈው፣ መስማት አልፈልግም። እሺ አልኩኝና ከዛ ሲስተካከልልኝ እዚሁ ትኬት ቆርጬ አስመጣኋት። እዛ እሷ ስትመጣ ደግሞ አንድ እህትም ሌላም የኔ ትንሽ ሌላ አለች። እሷ በረሃ ነበር የምትኖረው። እሷ መደወል ጀመረች፣ ልምጣ ምናምን ማለት ጀመረች። እና ምንም ችግር የለው፣ እኛ የበላነውን በልተሽ ትኖሪያለሽ። ቢያንስ አሁን ከኔ እንትን ብሎ መብላት ጀምረናል። ትርፍ ባይኖረንም እንኳን በልተን መኖር አያቅተንም። ገብቶሻል?
የተበተነ ቤተሰብ መሰብሰብ ጀመረ።
እሺ አልኳት ምናምን በቃ ወደ ጥቅምት አካባቢ እመጣለሁ ምናምን አለችኝ። ያሁን ያለፈው መስከረም ላይ ነው እመጣለሁ ስለኝ እሺ አልኳት። ያው በአጋጣሚ ግን እሷ መምጣት አልቻለችም።
Okay።
እዛ 6 ሰዓት ምናምን እንደውላለን፣ ለ7 ሰዓት ሞተች ብለው ደወሉ።
በጌታ በስመ አብ።
እኔ እውነት ውሸት ነበር የመሰለኝ።
ምን ሆና?
ከዛ እኔ ውሸት እውነት አልመሰለኝም ነበር። ከ6 ሰዓት ስደውልልኝ እኔ እዚህ እየራበኝ ነው፣ ወደ እሱ መምጣት ፈልጋለሁ አለችኝ። እሺ ችግር የለም፣ አሁን ላይ በእርግጥ ሳንቲም የለኝም፣ ያለኝ 1000 ብር ነው፣ እሱ ልላክልሽና ተጠቀሚ፣ ከዛ ትመጫለሽ አልኳት። እሺ ብለን አውርተን ጨርሰን ልኬላት ያንን ብር ምናምን። ከዛ 7 ሰዓት አካባቢ በዛው ስልክ ሌላ ሰው ደወለልኝ። ከዛ አይ እህትሽ እኮ አረፈች እንዴ ማለት አልኩኝ። ውሸት መስሎኝ፣ የእውነት ውሸት መስሎኝ እየደወልኩኝ እንትን አልኳቸው ሁላ፣ ይሄ ቀለዳችሁ ለምንድን እንደዚህ የምትሉት ምናምን አልኩኝ። አይ እውነታችን ነው፣ ውሸታችን አይደለም። አሁንም ደወልኩኝ፣ በሌላ ስልክ አስደወልኩኝ፣ በጣም በብዙ ሰው አስደወልኩኝ። አይ እውነታችን ነው አሉኝ። ከዛ እዚህ የማውቃቸው እንትኖች ነበሩ ፖሊሶች፣ ደውለው እዛ እንትን ጋር እንዲጠይቁ አደረኩ። እሺ የሞተችበት ምክንያት ምንድን ነው አልኳቸው። አንገረብ የሚባል ወንዝ አለ በረሃ ውስጥ ማለት ነው። እዛ ጋር ውሃ ልትቀዳ በምታደርገው ነው ታንሸራቷት የወደቀችው። እንዴ እንዴ ማለት በቃ የሆነ ገፈትራችኋት ነው፣ ምን አድርጋችኋት ነው? ብዙ ነገር ማሰብ ጀመርኩኝ። እኔ አስከሬኗ እስከሚገኝ እንትን አላልኩም ነበር፣ አላመንኩም። አይገኝም አይገኝም አላውቅም። ተገኘ አሉኝ። እነሱን ነው የማምነው። እዚህ ጋር መሄድ አልችልም፣ በረሃ ነው፣ ትራንስፖርት የለም። በዛ ሰዓት ምንም ብር የለኝም። እጄ እንኳን አፈላለግ አስከሬን እንዳንትን እንዳልል ምንም ማድረግ አልቻልኩም። ዝም አልኩኝ። ለቤተሰብ መነገር አለበት ተባለ። ቆይ እስቲ መጀመሪያ አስከሬን ተገኝቶ ይፈለግና ከተገኘ በኋላ ይነገራል። ያኔ መደወሌን እንትን አላልኩም፣ አላቆምኩም። በስንተኛው ቀን ነው ከረጅም ጊዜ በኋላ ተገኘ የተባለ። ይገኝ ውሸታቸው ይሁን እውነታቸው ይሁን አላውቅም። ከዛ ያው ለቤተሰብ ተነገረ። ቤተሰብ እንትን ሰሙ ሁሉ፣ ያው የሚያዝን አለ የማያዝን አለ። ከዛ እኔም ወደ ገና አካባቢ ነበር የእነሱ የሰሙ፣ መስከረም ላይ ነው እሷ እንትን ያለችው።
አንቺ ጋር ጥቅምት ልትመጣ ቀጠሮ ይዛ ነበር።
ከዛ ሄድኩኝ እኔም ለገና አካባቢ፣ ያኔ ነው እኔም ቤተሰብ የማውቀው። አላውቃቸውም ነበረ። ሄድኩኝ። ስሄድ በቃ ብዙ ነገር ነው የተሰማኝ። እናቴ ሞታለ፣ ወንድሜም አልነገርኩሽም እንጂ ወንድሜ ሞቷል። እሱም እንዲሁ በረሃ ሄዶ ነው ታሞ የሞተው። በእንጀራ እናታችን ምክንያት እህል አለና እህል ተቃጠለ። አጋጣሚ ያው ከሰው ነው የምሰማው እኔ እንጂ እነሱ ጋር እንደዚህ ነው መርዳት ሳልችል የእነሱን ችግር መስማት አልችልም። እህል ሲቃጠል እሷ አንተ ብትሞት ይሻልህ ነበረ እህሉን ከምታቃጥለው ምናምን ስትለው ጠፋ፣ ታሞ ሞተ እሱ። እሱንም አልነገሩኝም። የዛኔ ነው ስሄድ የነገሩኝ ለገና አሁን ያለ አሁን አመት ማለት ነው ሄድኩ። ሌላ ቁስል ነው የሆነብኝ ለኔ። እዚህ ጋር እናቴ ያለመኖሯ፣ ወንድሜ ያለመኖሩ፣ ያ ያልኩሽ ቤተሰብ ስድስት ቤተሰብ አራት ቀረ። ያልኩት እንደፈራሁት እንትን አላለም አልቀረም። አየሁት አባቴ መናደድን ፈለግኩ። ይህን ደግሞ በቃ አልፏል። እሱ ለእኔም እንኳን ባይኖር አግብቶ ወልዷል፣ እሱ ለእነሱ ያስፈልጋቸዋል ምናምን ብዬ ማዘኔንም ትቼ እንዳዘንኩበት እንትን ማለት አልፈለግኩም።
እንደ አባት ብዙ ነገር ማድረግ ይችል ነበር። ያው የራሱ ችግር የሚኖርበት ይችላል፣ አላቅም። ስለማላቅ በቃ ሀዘኔን ብቻ እንትን ብዬ እሱን ትቼው ነበር። አልተናደድኩም፣ አልተሳደብኩም፣ ምንም አላልኩትም። ትቼው መጣ ወደ አዲስ አበባ። ያው ስራም sister መጥታለች ብዬሻለሁ። እሷ እየሰራች ጠበቀችኝ። ሌላ ሰውም ነበረ። አሪፍ ነበረ ስራ፣ ምንም አይልም። ያው እኔ የራበኝ የሚለው ነው አይምሮ ይሄ ያለው እህቴ ከመሞቷ በላይ የራበኝ የምትለዋ ነገር ነች የሚሰማኝ ስሜት ማለት ነው። ለእኛ ጥሩ አይደለም በቃ። ከዛ ስራው ራሱ ልሰራው አልቻልኩም። ያ ድምጽ ነው የሚሰማኝ፣ ያለችኝ ራበኝ ያለች ድምጽ ብቻ ነው የሚሰማኝ። እኔ ካዘንኩኝ ደግሞ እዚህ ጋር ትንሽ እህቴ ልታዝን ነው። እሷ ከማዘን እንዳዘንኩኝ አላደርግም። እቤት እሄዳለሁ። እቤት ሄጄ ያው እሷ እዛ ስራ ቦታ ነው የምትሰራው sister። ማልቀስም ካለብኝ አልቅሼ ይወጣልኛል። እህቴ ፊት ማልቀስ አልፈልግም፣ እንድትጎዳ አልፈልግም። እሷም ትንሽ ልጅ ነች፣ 17 ዓመቷ ነው እሷ። አለፈ። በመሀል ደግሞ ቀበሌ ቦታ ነው ስለነበረ ሊፈርስ ነው ልቀቁ ተባለ። የስራ ቦታችን ማለት ነው። እዚህ ጋር እንግዲህ እኔ ብቻ አይደለም እንትን የምለው፣ ይቺን ልጅ አምጥቻታለሁ፣ ልትጎዳ ነው። ያኔ ስራ ሳቆም እሷም ነው የምትጎዳው። ያው ማፈላለግ ጀመርኩኝ። የሚጠሩልሽ ዋጋና እኔ ልሰራ ማስበው ዋጋ ይለያያል። 50,000 30,000 ነው የሚልሽ።
ውድ ነው።
ያ ከዛ 25,000 ብር የሆነች ትንሽ አሁን ያለንባትን ቦታ አገኘሁኝ። እሷን አገኘሁ። 4,000 ብር ነው የምከፍለው። ከ4,000 ብር 25,000 ብር ማደግ በጣም ከባድ ነው። አይ እንሰራለን አለችኝ። እንሰራለን አይዞሽ፣ የተሻለ ነው እግዚአብሔር የሚያመጣው እና መስለኝ እሺ አልኩኝ። ሄድን ገባን። እግዚአብሔር ይመስገን ስራውን በጣም አሪፍ ሆነ። በመሀል ደግሞ ሳሚ ሪቪው መጣ። እዛኛችን ትንሿን ቤትም መጥቷል።
ቲክቶከሩ።
ትንሿ ቤትም መጥቷል። በጣም መልካም ልጅ ነው። በጣም አስተዋወቀልን። በቃ ከምጠብቀው በላይ ስራ በጣም አሪፍ ሆነ። በጣም።
እሰይ።
ከዛ የአጎት ልጆች አሉ ሁለት፣ እነሱን አመጣኋቸው። እነሱ መጡ።
ከገጠር?
አራት ሆንም ማለት ነው። አራት ሆነን እየሰራን በቃ አሪፍ ነው። እንደዛ ሆኖ ሰው ያስፈልገናል። ሁለት ሰው በመሀል ጨመርኩኝ። አንድ waiter እና አንድ እቃ የሚያጥብ ሰው ጨመርኩኝ። Sister ቡናው ጋር ነች። አንደኛው የአጎቴ ልጅ ደግሞ እኔ ጋር ምግብ የሚያግዙኝ ናቸው። በቃ ምን ልበልሽ አሪፍ ሆነ ስራ። ድጋሚ መጣ ሳሚ ሪቪው። እንደዛ ሲመጣ ደግሞ 1 ሚሊዮን ከምናምን የታየልን።
እሰይ።
አሁንም በቃ ስራ እየጨመረ ነው እየሄደ ያለው። ሌሎችም ይመጣሉ፣ ከሱ በኋላ ይመጣሉ። ግን ለእኔ በደንብ እንትን ያለኝ እሱ ነው፣ ሳሚ ሪቪው ነው። ሌሎችም እየመጡ መምጣት ጀመሩ ምናምን። በቃ ስራ አሪፍ ሆነ በደንብ። ስራ አሪፍ ሲሆን ደግሞ እዚህ ጋር ኪራይ መጨመር ፈለገ።
ሞቅ ሞቅ ሲል ከሀያ
እጥፍ አደረገብኝ። ከ25,000 50,000 ብር አደረገብኝ። በጣም ትንሽዬ ቤት ናት ከምልሽ በላይ። እኔ ነኝ ለፍቼ ያስለመድኳት ያችን ቤት እንጂ ሰፈሩ ራሱ አንድ ሰው ዝር አይልበትም። ያው መስራት ስለምፈልግ ብቻ እሺ አልኩኝ። ሰውዬው ጨቅጫቃ ነው። ሲወጣ ሲገባ ራሱ እንዲህ እያየ ተሳድቦ ይሄዳል። ከዛ 50,000 ብር አደረገ። ያው እዚህ ጋር እንዳልኩሽ እኔ አሁን ደግሞ ጭራሽ እየበዛ ነው የመጣ ነው። እኔ እንትን የስራ ማቋረጥ አይነት ከመጣብኝ እነዚህ ልጆች አሉ፣ ቢያንስ ሌሎቹ ሌላ ቦታ ይሄዳሉ። ግን እዚህ ጋር እህቶች አሉ፣ ሶስት እህቶች አሉ። ተስፋ መቁረጥ የለብኝም አልኩኝና ቦታ ማፈላለግ ጀመርኩኝ በመሀል። ከዛ እጥፍ ነው አሁን ከ50,000 ብር እጥፍ ነው አገኘው። እግዚአብሔር ይመስገን ሰፊ ቦታ ነው።
ከ50,000 ብር በላይ?
በላይ አዎ።
በጣም ደስ ይላል።
ደፈርኩኝ። መድፈር አለብኝ ምናምን ብዬ እንትን አልኩኝ ጀመርኩት። ያው ትናንትና ከተከፈተው ቤቱ።
አዲስ ቤት ማለት ነው።
አዲስ ቤቱ እግዚአብሔር ይመስገን ያሳደስኩት ምናምን ደስ አይልም ቤቱ ብታይ የነበረው። በቃ በጣም ቆሻሻ ቤት ነው የነበረው። ለማሳደስ ራሱ በጣም ብዙ ነው የጨረሰብኝ። ግን ያው እሰራለሁ ደግሞ ከነበርኩበት ፊት ለፊት ነው፣ customer ኦቼም አይርቆኝም። ስለዚህ በቃ እሰራለሁ አልኩኝ። ትናንትና ከፈትኩ፣ እግዚአብሔር ይመስገን አሪፍ ነበር ብታይ።
እሰይ።
ሙልት ብላ እንዴ ሌላ ቤት
አዲስ ቤት አይመስልም።
ሌላ ቤት ነው የገባሁት ነው ብዬ በጣም ደስ ያለኝ። እግዚአብሔር ይመስገን customer ኦቼ በቃ ወደዚህም ወደዚህም ስላቸው ይንቀሳቀሳሉ።
በጣም እጅሽ ጥሩ ነው።
ይመጣሉ።
ጥሩ ባለሙያ ነሽ ማለት ነው።
ይመጣሉ፣ ይከተሉኛል። እግዚአብሔር ይመስገን። እና እሑድና ሰኞ ያው ለማስመረቅ አስቤያለሁ።
ታስመርቂ ነው?
እነ ሳሚም ይመጣሉ።
በጣም ደስ ይለኛል። እንመጣለን።
አዎ እሰጣችኋለሁ፣ ወረቀት ትመጣላችሁ።
በጣም ነው ደስ የሚለው በእውነት።
እግዚአብሔር ይመስገን።
እንግዲህ በጊዜ ሂደት ውስጥ መውደቅ መነሳት ያለ ነው።
አዎ በመውደቅ ውስጥ መነሳት አለ። የኛ ተስፋ ለመቁረጥ ነው እንጂ የማይቀየር ነገር የለም። እኔ ዛሬ አመት መብላት የሌለኝ ሰው ነበርኩኝ። የ1400 ብር ኪራይ የምኖር ሰው ነበርኩ። ግን እግዚአብሔር ታላቅ ነው። ጊዜ አልፈጅበትም ታሪክ ለመቀየር።
እኛ ተስፋ ካልቆረጥን፣ ካመሰገን ነው፣ በችግርም ካመሰገን ነው፣ በጥሩም ካመሰገን ነው፣ የማያልፍልን ነገር የለም። ለእኔ ያሳየኝ ያንን ነው። ስለዚህ አለፈ፣ እግዚአብሔር ይመስገን። አሁን ጥሩ ላይ ነን ያለነው። እህቶቼም አብረውኝ ነው ያሉት፣ ወንድሜም አለ አሁን።
እሰይ።
በፊት ብቸኝነት የሚሰማኝ የቤተሰብ እጦት ምናምን፣ አሁን ደህና ነኝ።
አሁን ተከበሻል።
ቢያንስ የሚያዋኝ ሰው አለ። የሆነ ነገር ፊቴ ቢከፋኝ ምን ሆነሽ ነው እህቴ ይሉኛል። ገባሽ? በፊት ያ ነገር ይናፍቀኝ ነበረ። ያለ ቤተሰብ ነው ያደግኩት። እዚህ ጋር የአባት ጭራሽ የአባት ፍቅር አላውቅም። የትም እንደዛው። ያው እነሱ አሉ። የሆነ ነገር ቢሆን ኧረ ለበጎ ነው ያንን አልፈሽ አያውቁም። ግን ይሄንን ነገር አያውቁም። ግን ያው ብዙ ነገር እንዳሳለፍኩ ነው እንጂ የሚያውቁት ችግሮቹ ምናምን ያንን አልፈሽ እንዴ ከቀበሌ ጀምሮ እስቲ ከፍ እያደረገን እኮ ነው እግዚአብሔር የመጣው። ስለዚህ ለበጎ ነው ብለሽ ነው እንጂ ማሰብ ያለብሽ። አሁን ሰው አለኝ ማለት ነው። አሁን በቃ እነሱ አሉኝ፣ አትርፍ ያለው እነሱ።
በጣም።
ከዛ በላይ ደግሞ በቃ የመስቀል ፍላወር ሰው ለእኔ ለፍቷል። እውነቴን ነው የምልሽ። የግዴታ በገንዘብ አይደለም የሰው ልጅ የሚረዳው። ከገንዘብ በላይ መጥቶ አይዞሽ ሲልሽ፣ አብሮ ችግርሽን ሲካፈል፣ መጥቶ ሲበላልሽ የተሻለ ቦታ አለ። ከኔ የተሻለ ብዙ ቦታዎች አሉ መብላት የሚችሉባቸው ቦታዎች። ግን ከስንትና ከስንት ቦታ መጥተው እኔን በቃ እኔ ለማበረታታት ሲሉ ቤቱ ባይመቻቸውም ወረፋ ጠብቀው ያለ ወንበር ቆመው ምናምን የኔን ችግር ተረድተው ነው የሚበሉልኝ እና ለእነሱ በጣም ነው የማመሰግነው። በጣም።
በጣም ደስ ይላል። የተበተነው ቤተሰብሽ መሰብሰቢያ ምክንያት ሆነሻል። ምንም እንኳን አንቺ በገና በለጋ እድሜሽ በልጅነት እንደ ኩዮችሽ መሮጥ መጫወት በነበረብሽ ወቅት በሰው ቤት ተቀጥረሽ፣ ገና በ8 ዓመትሽ በሰው ቤት ተቀጥረሽ በጣም ከባድ ጊዜያቶች ጎዳና እስከ መውጣት ድረስ ደርሰሽ ከባድ ጊዜያቶች አልፈሽ እዚህ ብትደርሽም በእነዚህ ሂደቶችሽ ግን ተስፋ ሳትቆርጪ ነገ የተሻለ ቀን ይመጣል ብለሽ የሄድሽበት መንገድ እዚህ ደረጃ አድርሶሻል። ለታናናሾችሽ፣ ለወንድም ለእህቶችሽም መሰብሰቢያ ምክንያት ሆነሻል እና በእውነት አንቺ በጣም ጎበዝ ነሽ፣ በጣም ጠንካራ ነሽ። ብዙ ሰዎች ተመልካቾች ይሄን ፕሮግራም የሚያዩ በጣም ከዚህ ታሪክ ብዙ እንደሚማሩ፣ በአንቺ አይነት መንገድ የመጡ ያሉ ሰዎች ይኖራሉ ብዬ አስባለሁ። ብርታት ትሆኛለሽ፣ ነገም የተሻለ ቀን አለ ማለት ነው ብሎ ሰው እንዲያስብ ያደርጋልና በጣም ጎበዝ ነው። እንግዲህ በእያንዳንዱ ንግግሮችሽ ህመም አላቸው ንግግሮችሽ፣ የምሰማቸው ታሪኮች ትንሽ ያማሉ፣ እንደ ሰው በጣም ልብ የሚነካ ነው። ሆኖም ግን ዋናው ነገር ወድቆ አለመቅረቱ አይደል? ትልቁ ነገር እሱ ነው እና በጣም ደስ ብሎኛል።
አንድ ነገር ብቻ ነው የሚቀረኝ።
ምንድን ነው እሱ?
እናቴ ያው በወሊድ ምክንያት ነው የሞተችው።
እሺ።
ጎንደር ቸቸላ ይባላል መሰለኝ። ያው ልጅ ስለነበርኩ በደንብ አላስታውሰውም ሐኪም ቤቱን። ብቻ ቸቸላ ጎንደር ሆስፒታል ነው የሚባለው።
እሺ።
እዛ በወሊድ ምክንያት ነው የሞተችው። ስታርፍ እሷን ነው ያመጧት እንጂ ልጁን አላመጡም። ሴት ይሁን ወንድ ይሁን አላውቅም፣ እርግጠኛ አይደለሁም፣ ግን በህይወት እንዳለ አውቃለሁ።
ኧረ እባክሽ ሆስፒታል
የሆነ ጊዜ ደውል ነበረ አንዳንድ ሰዎች ላይ አለ ይሉኛል።
እሺ።
ወንድ ነው ያሉኝ፣ አለ በህይወት አለ።
እንዴት አወቅሽ?
ልጁ መጥቶ ምን ያደርጋል አይነት ነገር ነው። እሷ ሞታ ልጁ መጥቶ ምን ያደርጋል? እነዚህንስ ማን ያሳድጋቸዋል?
ልጁ እንዳለ ያውቅ ነበር?
አዎ በደንብ ፈርሞ ነው የመጣው።
የምርሽ ነው?
እውነት ፈርሞ በቃ አልችልም ማሳደግ ብሎ ነው። መቼስ ዝም ብሎ ልጅ እኮ ጥሎ አይኬድም ሐኪም ቤት ላይ። So ፈርሞ ነው የመጡት። ያው አድጌ የሆነ እፈልጋለሁም ብዬ ነበር ነው ያሰብኩት። ግን ያው የራሴ የሚወት ጥሩ ስላልነበረ ቤት በኩል ስለምፈልግ እንትን እላለሁ።
ትክክል።
አሁን 15 ዓመት ይሆናል።
ይሆነዋል። የት አካባቢ እንዳለ በእርግጠኝነት እዛው ጎንደር ውስጥ ነው ያለው?
ጎንደር ውስጥ ነው። አጎቴ አሁን ቅርብ ጊዜ ነው ያረፈው በረብሻው ምክንያት ማለት ነው። እና ይነግረኝ ነበር አንዳንዴ በምደውልበትም ሰዓት ይሄዳለሁ እኮ አለ በህይወት አለ።
አግኝቶት አይቶት ያውቃል?
አይ ማየት አይቻልም፣ ግን እንዳለ ያው ሐኪም ቤት ሄደሽ ታጣሪያለሽ እና በህይወት አለ ብሎኛል።
Okay። እሺ።
አሁን ያው እሱንም እንትን እንዳልል እሱም በህይወት የለም። እሱንም ሄጄ ለመጠየቅ እንትን እንዳልል ማለት ነው። ስለዚህ አሁን ያው እግዚአብሔር ከፈቀደ ለመፈለግ እያሰብኩኝ።
እስቲ ማለት የምትፈልጊው ነገር ካለ አስተላልፊ፣ ለሆስፒታሉም ቢሆን።
አዎ እዛ የሚያውቁ ሰዎች ይኖራሉ። ጎንደር ውስጥ የሚኖሩ ሰዎች ያውቃሉ ሆስፒታሉ። ስለዚህ እዛ የሚኖሩ ሰዎች ካሉ ምናልባት ቢያግዙኝ፣ ሆስፒታል ያለውን ነገር ቢያጣሩልኝ እዛ ያሉ ሰዎች እሱን ነው የምጠይቀው።
በእርግጠኝነት ይህን ፕሮግራም የሚከታተሉ ተመልካቾቻችን ምናልባት የሚያውቁት ነገር ካለ በስር በምናስቀምጠው አድራሻ መልእክት ሊነግሩን ወይንም እዚህ ቦታ አለ የሚለውን ነገር ሊጠቁሙን ይችላሉ። በአደራ መልክ እናስተላልፋለን ይህን ሀሳብ። ስለዚህ ወደ አዲሱ ቤትሽ እንሄዳለን ማለት ነው። የመጀመሪያዎቹ እንሆናለን እኛ በእርግጠኝነት አይደል? በጣም ደስ ይላል። ከዚህ በላይ አልያዝሽ።
ከዛ ደግሞ ወደዛ ሂደን እዛ ያለውን ነገር እናያለን። አዲሱ ምግብ ቤትሽን እንጎበኛለን ማለት ነው። መልካም። እሺ፣ ልብስ ትቀይሪያለሽ መሰለኝ። እሺ። እንግዲህ ቃልዬ የስራ ሰዓትሽን ትንሽ ተሻማብሽ፣ ምሳ ሰዓት እየደረሰ ስለሆነ ደንበኞችሽም እየመጡ ነው። እንግዲህ ብዙ ሰዓት አልይዝብሽም። በጣም ቆንጆ ቤት ነች። በጣም አሪፍ ቤት ነው። ያኛው ጠበብ ያለ ነበር ብለሽ
አዎ፣ ትንሽ ጠበብ ያለች ነች ያቺ። ያችም እየሰራች ነው። ይሄን ጀመርነው ይሄኛው እስከሚለምድ እዛ እንተዋለን። ያ ትንሽ ጠባብ ስላለ።
Okay፣ አልተዘጋም ያኛው።
አልተዘጋም።
ቁጥር 2 ነው ማለት ነው ይሄኛው።
እንደዛ ነገር።
ሰፋ ተደርጎ በጣም ደስ የሚለው በጣም አሪፍ።
አዎ፣
ያው እንግዲህ ለምርቃቱ እንመጣለን። ዛሬ ሁለተኛ ቀኗ አይደል ከተጀመረ?
ዛሬ ሁለተኛ ቀን ነው።
በጣም ደስ ይላል።
እሑድና ሰኞ ምርቃት አለ።
እሑድና ሰኞ እንመጣለን። ምን አዲስ ነገር ይዞ መጥቷል አሁን ሁለተኛው ቤት?
እዚህ ብዙ ምግቦች አሉ።
ከነበረው?
እዛውን ሸክላ ጥብስ፣ ክትፎ የለኝም፣ ጥህሎ የለኝም። እነሱ ነገሮች ልጀምር አስቤያለሁ። እዚህ ጠላ ምናምን አለ። እዚህ አገልግልም እጀምራለሁ ብዬ አስባለሁ። ከእግዚአብሔር
ሰፋ አድርገሽ ነው አገልግሎትሽ ሰፋ አድርገሽ ነው።
ሰዎች የሚፈልጉ ምናምን ሲኖሩ እሰራለሁ።
አዎ፣ መስቀል ፍላወር ደግሞ በጣም ብዙ የሰው የንግድ እንቅስቃሴ ያለበት፣ ብዙ ሰዎች ያሉበት ቦታ ስለሆነ ለስራ የሚመች ቦታ ነው የመረጥሽው ራሱ። በጣም ምቹ ቦታ ነው።
ሰዎቹም እንደዛ አሪፍ ናቸው።
ሰዎቹም ጥሩ ናቸው ብለሽኛል።
መስቀል ፍላወር ሰው በጣም ጥሩ ሰዎች ናቸው።
በጣም ደስ ይላል።
እንደዚህ ጀማሪ ሰው ምናምን ያበረታታሉ። አሪፍ ናቸው።
በጣም አሪፍ ደስ ይላል። እንግዲህ ቀረ የምትይው ማመስገን የምትፈልጊው አካል
ያው ማመስገን የምፈልገው ታውቂያለሽ ሳሚ ልዩ ነው በመጀመሪያ። ከዛ በኋላ ያው ሁሉም customer ኦች።
አዎ፣ የእነሱ መኖር ነው አንቺን እዚህ ያደረሰሽ።
ከእግዚአብሔር በታች የእነሱ ነው።
ትክክል። ቅድም እንደውም ከካሜራ ውጭ ስናወራ መጽሐፍ እየጻፍኩ ነው ብለሽኝም ነበረ።
አዎ፣ መጽሐፍ እየጻፍኩ ነበረ። የራሴን Story ከመጀመሪያው ጀምሮ የራሴን story ነበር እየጻፍኩ ነበር።
ምንድን ነው እሱ? የመጣሽበትን የህይወት ውጣ ውረድ።
የመጣሁበትን አዎ።
ከመጀመሪያ ጀምሮ። አሁን አቋርጬዋለሁ ስላልተመቻቸልኝ፣ እንቅልፍ ምናምን ሰዓት ብዙም ስለሌለኝ 8 ሰዓት ነው ሌሊት የምገባው። 3 ሰዓት ወይ 2 ሰዓት ነው የምተኛባት ሰዓት ያለችው። እሱ አቋርጬዋለሁ።
አዎ፣ ጊዜ ይፈልጋል ለመጻፍ።
አዎ፣ ጊዜ ይፈልጋል።
ግን የራስሽ ታሪክ ስለሆነ ያው አንድ ቀን ቁጭ ብለሽ ደግሞ መጨረስሽ አይቀርም።
በአንድ ቀን መጨረስ እችላለሁ።
በመጽሐፍ መልክ ነው ማሳተም የምትፈልጊው ወይምስ?
አይ፣ በቃ ሰዎች ጋር እንዲደርስ ነው ዋና ነገር። ሰዎች በእኔ ህይወት ያሉ አሉ፣ እየኖሩትም ያሉ ሰዎች አሉ። ሰው እንደዚህ እንደሚታለፍ እንዲያውቁት ነው የፈለኩት።
ምን ይሰማሻል አሁን ያን ሁሉ ከባድ ጊዜ ያሳልፈሽ እዚህ ደረጃ ላይ መድረስ አይደለ?
የራሴ ጀግና ነኝ ነው የምለው። አዎ፣ የእውነት እንዲህ ሁሉ አልፌ ነው ምናምን እላለሁ። አንዳንዴ ቀጥ ብዬ ሳስበው በቃ ሰው እኔ የራሴ ጀግና ነኝ እላለሁ። ለእኔ አሁን የሌላ ሰው ጀግና ተምሳሌት የለኝም፣ ራሴ ነኝ ለራሴ። እና እግዚአብሔር ይመስገን አልፎ ያው እዚህ ደርሻለሁ።
በጣም ደስ ይላል። እሺ፣ ለብዙ ሰዎች አርአያ መሆን ትችያለሽ። እንግዲህ ከመጀመሪያ እስካሁን እስካለሽበት ድረስ የመጣሽበት የህይወት መንገድ በርካቶችን የሚያስተምር
አዎ፣ በዛ ህይወት ያሉ ሰዎች ማለፍ እንደሚቻል፣ ተስፋ አለመቁረጥ እንደሚቻል፣ እዚህ መድረስ እንደሚቻል እንዲያውቁ እፈልጋለሁ።
መልካም። በእርግጠኝነት ይህን ፕሮግራም ሲያዩ ከተኙበት ካንቀላፉበት ነገር እንደሚነቁ ተስፋ አድርጋለሁ። ለሰጠሽን ጊዜ በጣም ነው የማመሰግነው። እንግዲህ ሳሚ ሪቪውንም በዚህ አጋጣሚ ማመስገን እንፈልጋለን። ሳሚ ሪቪው እንግዲህ እንደሚታወቀው TikToker ነው። የተለያዩ ምግብ ቤቶች እየሄደ
በተለይ እንደዚህ ትንንሽ ቤቶች እየሄደ ይሰራል። የሚያነሳን እሱ ነው።
አይደለ? ምን ጠቅሞኛል ታያለሽ እሱ?
በደንብ ከሰዎች ጋር እንድተዋወቅ አድርገውኛል። ሰዎች customer ኦች እንዲያውቁኝ አድርገው ቤቴ በደንብ የታወቀው በሱ ነው።
በሳሚ ሪቪው። ቲክቶክ ትጠቀሚያለሽ አንቺ?
እኔም እጠቀማለሁ።
ስንት follower አለሽ?
13።
አይ ቆንጆ ነው። በደንብ ይጠበቅብሻል።
ከሱ በኋላ አዎ፣ ብሰራበት ይችላል።
መልካም፣ እንግዲህ ለሰጠሽን ጊዜ ቃል በጣም ነው የማመሰግነው። ካለሽ የተጠበበ ሰዓት ሰጥተሽን ከኔ ጋር ቆይታ ስላደረግሽ፣ ህይወቴ የመጣሁበት መንገድ ሰዎችን ያስተምራል ብለሽ ስላጫወትሽን ስላካፈልሽን በጣም አመሰግናለሁ በናሁ ቴሌቪዥን ተመልካቾች ስም።
እኔም ስለመጣችሁ በጣም አመሰግናለሁ።
መልካም፣ thank you። እንግዲህ ተመልካቾቼ፣ የዚህ ቤት ጀግና ፕሮግራሜ ከቃል ኪዳን ጋር የነበረኝ ቆይታ ይህን ይመስል ነበረ። በተመለከታችሁት እንግዲህ ብዙ ትምህርት እንዳገኛችሁ፣ ብዙ መነቃቃት፣ በእንደዚህ አይነት መንገድ ውስጥ ላላችሁ ሰዎች ጥሩ መነቃቃት መፍጠር የምትችል ሴት ነች፣ ጠንካራ ሴት ነች። ከእሷ ጋር የነበረኝ ቆይታ ይህን ይመስል ነበረ። ሳምንት በሌላ እንግዳ እንገናኛለን። እኔ ምግቤን እጨርሳለሁ። ከእናንተ ጋር የነበረኝ ቆይታ ግን ይህን ይመስላል። ቸር ቆዩ።